ጤና ይስጥልን። ከኤቢሲ የሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። በተያዘው በልግና በመጪው መኸር ግብርና የመስኖና የመኸር እርሻ ስራዎች ላይ ላቀ አፈጻጸም እንዲመዘገብ መረባረብ እንደሚገባ የኢህአዴግ ምክር ቤት አስገነዘበም። በጅግጅጋ ከተማ ተከስቶ በነበረው የጎርፍ አደጋ ላይ የተጎዱ የህብረተሰብ ክፍል እየተደረገ ያለው ድጋፍ ጠናክሮ እንደሚቀጥል የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አብዲ መሐመድ ኡመር ገለጹ። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። በጅግጅጋ ከተማ ተከስቶ በነበረው የጎርፍ አደጋ ለተጎዱ የህብረተሰብ ክፍሎች እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥል የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አብዲ መሐመድ ኡመር ገለጹ። ጎርፉ ዳግም በሰውና በንብረት ላይ አደጋ እንዳያደርስ አስቀድሞ የመቆጣጠሩ ስራ እንደሚሰራም ነው ርዕሰ መስተዳደሩ ያስታወቁት። ከኢትዮጵያ ሶማሌ ክልል ብዙኃን መገናኛ ኤጀንሲ ለደረሰን ዘገባ ተስፋዬ አባተ።
ባለፈው እሁድ ሌሊት በኢትዮጵያ ሶማሌ ክልል ጅግጅጋ ከተማ የተከሰተው ጎርፍ በሰው ሕይወትና በንብረት ላይ ጉዳት አድርሷል። አደጋው ዳግም እንዳይከሰት ለመከላከልም በክልሉ ዝግጅት እየተደረገ ነው። የክልሉ ካቢኔ ባካሄደው አስቸኳይ ስብሰባም በቀጣይ አደጋውን ለመከላከል ሊከናወኑ የሚገባቸውን ተግባራት ያመለከተው ውሳኔ አስቀምጧል። በዚሁም መሰረት የአደጋ ቅድመ መከላከል ስራ በትኩረት ይሰራል ብለዋል የክልሉ ርዕሰ መስተዳደር አቶ አብዲ መሐመድ ኡመር። በጎርፍ ቤት ንብረታቸውን ላጡና ቤተሰቦቻቸው ለሞቱባቸው የህብረተሰብ ክፍሎች እየተደረገ የሚገኘው ድጋፍ ተጠናክሮ እንደሚቀጥልም ርዕሰ መስተዳድሩ ተናግረዋል። የክልሉና የፌዴራል መንግስትም የጎርፍ አደጋውን በዘላቂነት ለመፍታትና በጎርፍ ለተጎዱ ወገኖች አፋጣኝ ድጋፍ ለማድረግ በአስቸኳይ ኮሚቴ በማቋቋም ወደ ስራ ገብቷል። ኮሚቴው የተለያዩ አካባቢዎችን ተዘዋውሮ በመጎብኘት ለክልሉ ካቢኔ ሪፖርት አቅርቧል። የክልሉ ካቢኔ ኮሚቴው ባቀረበው ሪፖርት ላይ ተወያይቶ የጎርፍ አደጋው ወደፊት በሰው ህይወትና በንብረት ላይ አደጋ እንዳያደርስ አስቀድሞ ለመከላከል በከተማው የሚገኘው ወንዝ የውሃ መከላከያ እንዲገነባለትና ሌሎች ጎርፍ የሚያስከትሉ አደጋዎችን ለማስቀረት የሚያስችል ውሳኔም አሳልፏል። የጎርፍ አደጋው በሰዎችና በንብረት ላይ ዳግም ጉዳት እንዳያደርስ የውሃውን አቅጣጫ ለማስያዝ በቀረበው የመፍትሄ አቅጣጫም የክልሉ ዲዛይንና ቁጥጥር እንዲሁም በልዩ ኮንስትራክሽን ኢንተርፕራይዞች አማካኝነት የወንዙን ውሃ አቅጣጫ የማስያዝ ስራ ተጀምሯል። ርዕሰ መስተዳድሩ አቶ አብዲ መሐመድ ኡመር እንደገለጹት የጅግጅጋ ከተማ ነዋሪዎችም ባካሄዱት ስብሰባ እሁድ ሌሊት በከተማው በተከሰተው የጎርፍ አደጋ ቤት ንብረታቸውንና ቤተሰባቸውን ላጡ የህብረተሰብ ክፍሎች ከ13 ሚሊዮን ብር በላይ አሰባስበዋል። የፌዴራል መንግስት ለጎርፉ አደጋ ተጎጂዎች የዘይት፣ የዱቄትና የብስኩት ድጋፍ ልኳል። በጎርፉ ጉዳት የደረሰባቸው ነዋሪዎችም የክልሉና የፌዴራል መንግስት እያደረጉላቸው ላለው ድጋፍ አመስግነዋል።
ከመንግስትና ከክልሉ ልዩ ኃይል ድጋፍ አግኝተናል። በጎርፍ ጉዳት ቢደርስብንም የተደረገልን ድጋፍ አጽናንቶናል።
በመንግስትና በክልሉ ልዩ ኃይል እርዳታ እያገኘን እንገኛለን። የከተማችን ነዋሪዎችም እኛን ለመደገፍ እያደረጉት ያለው ጥረት በጣም ደስ የሚል ነው። ከልባችን እናመሰግናለን።
በጅግጅጋ ከተማ በደረሰው የጎርፍ አደጋ 23 ሰዎች መሞታቸውና 83 ሰዎች ደግሞ ለጉዳት መጋለጣቸውን የዘገበው የኢትዮጵያ ሶማሌ ክልል ብዙኃን መገናኛ ኤጀንሲ ነው።